ሰው ብድራትን ለመቀበል፣ ሰው ጎበዝ እንዲላቸው፣ ሰው ነብይ እንዲላቸው፣ ሰው ጠንካራ እንዲላቸው ለሰው የሚሰሩ ሰዎች ከሰው ተቀብለዋል። ከእግዚአብሔር የምትቀበሉት ነገር አይኖርም። መርዶክዮስ ምንም የተቀበለው ነገር የለም። ጎበዝ፣ ይሄን ስላረግ ስላዳንከኝ አመሰግናለሁ የሚል ቃል እንኳን ከንጉሥ አልተቀበለም። ውለታችሁን በምንም ሊመልሱ ለማይችሉ ሰዎች ውለታን ዋሉ። ያኔ እግዚአብሔር ለእናንተ ዋጋችሁን ይሰጣችኋል። አመሰግናለሁ ለምን አላለኝም ብሎ አልተነሳም። አሁንም መርዶክዮስ ንጉሥ በር ላይ ተቀምጧል። እዛው እግዚአብሔርን እየጠበቃችሁት ነው ወይ? እዛው ደጅ ላይ ናችሁ ወይ? መጥቶ ቢያጣውስ? መርዶክዮስ መጠበቅ ሰልችቶት ቦታ ለቆ ሌላ ቦታ መቀመጥ ቢጀምርስ ኖሮ? እግዚአብሔር ደግሞ የሚከፍልበት ሰዓት አለው። እግዚአብሔር ዓመት ሲሆን መዝገብሽ ይከፈታል። ልክ እንደ መርዶክዮስ መዝገባችሁ የሚነበብበት ዓመት፣ መዝገባችሁ የሚነበብበት ዓመት። ምን ተደረገላት? ምንም። የት ነው ያለችው? እቤትክ ውስጥ እየዘመረች። የት ነው ያለችው? በመቅደስ። እግዚአብሔር ሊያስጠራችሁ ሲፈልግ ቅርብ ሁኑለት፣ እዛ ሁኑ። አትውጡ፣ ሰልችቷችሁ መጠበቅ አትውጡ። የመጎብኛችሁ ሰዓት ሲደርስ ብዙዎች ዘርተው ጠብቀው አድጎ ምን ብሎ የሚበሉበት ሰዓት ላይ የሉም። መጠበቅ ሰልችቷቸው ወጥተዋል። ዘር መሬት ላይ ወድቆ ሞቶ ነው አይደለ እንደገና የሚነሳው? ጊዜ ይፈልጋል። እንደ ክርስቲያን ግን ይሄን መታገስ አንችልም አብዛኞቻችን። እግዚአብሔር አምላክ ዘራችን ደርሶ ሊመግበን ልክ ሲመጣ ከደጁ ያጣናል። ጽድቅን ሰርተክ ኢየሱስ ኢየሱስ ስትል፣ ጌታ ጌታ ስትል፣ በመልካምነት ሄደ ምንም ላልተደረገልህ ላንተ ክርስቲያን አሁን ሁሉም የሚደረግልህ ሰዓት ነው። ኤሳው ምን አረገ? ረሃብ ሲበረታበት መጠበቅ ስላልቻለ በነፃ የሚበላውን ምግብ ብኩርናውን ሽጦ በላ። ብዙ ክርስቲያኖች እንዲህ ነው የምናደርገው። እግዚአብሔር በነፃ ያዘጋጀልሽን ነገር አንቺ ግን ያለ ጊዜው ልብላ ስትይ ምንሽን ትሸጫለሽ? Something value ያለውን ነገር፣ የከበረን ነገር ሽጠሽ ትበያለሽ። አሁን ላይ ምንም ባይሰጥህ፣ ጎበዝ እንኳን ባትባል፣ ለስራክ ስታገለግል ስትሰራ፣ እግዚአብሔር ፊት በቅንነት ስትመላለስ ጭብጨባ ባይሰጥህ፣ ጎበዝ ባትባል፣ ምንም ባይደረግልህ ጽና፣ እግዚአብሔር እየቆጠረ ነው። የእግዚአብሔርን ቃል ሁላችንም አስቴር መጽሐፍ አስቴር ቁጥር ምዕራፍ 6 ላይ ያለውን ከፍተን አንድ ላይ እናነባለን። በኢየሱስ ስም አነባለሁ። እንደዚህ ይላል። በዚያም ሌሊት እንቅልፍ ከንጉሱ ሸሸ፣ የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ። ደጁንም ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉስ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረ ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴናዎች ምንም አልተደረገለትም አሉ። ንጉሱን ላዳነው ሰው ምን አልተደረገለትም? ምንም አልተደረገለትም። ንጉስን የሚያክል አንድ ሀገርን የሚያስተዳድር ሰው አድኗል። ብዙ ግዛት ነበረው ንጉሱ። በጣም ሰፊ የሆነ ግዛት ያለው ንጉስ ነው። ይሄን ንጉስ እንግዲህ ለመግደል የተዘጋጀን ሙከራ መርዶክዮስ አክሽፎታል። ለንጉሱ ሄዶ ሪፖርት በማድረግ፣ ለንጉስ ላሉ ከስሩ ላሉ ሁሉ አዛዦች ሪፖርት በማድረግ በንጉሱ ላይ ሊካሄድ የነበረውን ግድያ ምን አድርጓል? አስቁሟል። ንጉስን አድኗል። ግን ምንም አልተደረገለት። እዛው የንጉሱ መሬት ላይ ተቀምጧል። እዛው የንጉሱ ደጅ ላይ ተቀምጧል። ኢየሱስ ጌታ ነው። እግዚአብሔር አምላክ ግን አንድ ቀን የሰራው መልካም ስራ መቼ እንደሚበቅል አይታወቅም። መርዶክዮስ already ዘርን ዘርቷል። ምን አይነት ዘር? የመልካምነትን ዘር ዘርቷል። ኢየሱስ ጌታ ነው። ብዙ ክርስቲያኖች እኔንም ጨምሮ ሁላችንም በእግዚአብሔር ቤት ውስጥ ያለን ሁላችንም ዘርን እንዘራለን። መልካም የሆነን ዘር እንዘራለን። ሰዎችን በተለያየ ነገር በመርዳት ቢሆን፣ የሆነ ነገር በመልካም ነገር በማድረግ፣ የክርስቶስን መልክ ተላብሰን መልካምን ነገር በማድረግ መልካም ዘርን እስከ ዛሬ ዘርተናል። ኢየሱስ ጌታ ነው። ነገር ግን ምንም ምን አልተደረገለትም፣ አላገኘም። በምላሹ መርዶክዮስ ምንም የተቀበለው ነገር የለም። ጎበዝ፣ ይሄን ስላረግ ስላዳንከኝ አመሰግናለሁ የሚል ቃል እንኳን ከንጉሥ አልተቀበለም። Still ግን ነው ያለው።
አመሰግናለሁ ለምን አላለኝም ብሎ አልተነሳም። አሁንም መርዶክዮስ ንጉሥ በር ላይ ተቀምጧል። ሃሌሉያ፣ ሃሌሉያ። ቅድም እንዳልኳችሁ ነው። እንደ ክርስቲያን ዘርን እንዘራለን። እንደ ክርስቲያን ብቻ አይደለም፣ እንደ ሰው የተለያየን መልካምም ይሁን ክፉን ዘር እንዘራለን። የዘራነው ዘር፣ አሁን የተከልነው ዛፍ አሁኑኑ አይበቅልም። አሁኑኑ ፍሬውን አንበላም። ያልተረዳነው ነገር ይሄ ነው። ሃሌሉያ። አሁን ተክለን አሁን እንብላ ማለት አንችልም። ዛሬ የተከላችሁት ችግኝ ነገ ዛፍ ሆኖ አድጎ ከነገ ወዲያ ፍሬውን አትቀነጥሱም። ጊዜ ይፈልጋል፣ process ይፈልጋል። ዘር መሬት ላይ ወድቆ ሞቶ ነው አይደለ እንደገና የሚነሳው? ጊዜ ይፈልጋል። እንደ ክርስቲያን ግን ይሄን መታገስ አንችልም አብዛኞቻችን። እግዚአብሔር አምላክ ዘራችን ደርሶ ሊመግበን ልክ ሲመጣ ከደጁ ያጣናል። ሰልችቶን፣ መጠበቅ ሰልችቶን። ኤሳው ምን አረገ? ረሃብ ሲበረታበት መጠበቅ ስላልቻለ በነፃ የሚበላውን ምግብ ብኩርናውን ሽጦ በላበት። ብዙ ክርስቲያኖች እንዲህ ነው የምናደርገው። እግዚአብሔር በነፃ ያዘጋጀልሽን ነገር አንቺ ግን ያለ ጊዜው ልብላ ስትይ ምንሽን ትሸጫለሽ? Something value ያለውን ነገር፣ የከበረን ነገር ሽጠሽ ትበያለሽ። ኢየሱስ ጌታ ነው። መጠበቅ አቅቶን፣ መጠበቅ አቅቶ መርዶክዮስ ግን ምንም መልካም ዘሩን ዘራ፣ ወዲያውኑ አመሰግናለሁን ከንጉስ አልተቀበለም። ሃሌሉያ። Still ግን ንጉስ በር ላይ ነው። Still ግን የንጉስ በር ላይ ተቀምጧል። እግዚአብሔር ደግሞ የሚከፍልበት ሰዓት አለው። ከዛ ይሄ ታማኝ መርዶክዮስ በተቀመጠበት ስፍራ፣ ቁጭ ባለበት ስፍራ አስቴር ወደ ንጉሱ አዳራሽ ገባች። የአስቴርም ሕይወት በዛው ወደ ንግስና ገባ። Still መርዶክዮስ መሬት ነው። Still መርዶክዮስ የንጉስ በር ላይ ነው። ነገር ግን ሃማ የተባለ ጠላቱ፣ እዚህ ጋር ቃሉ የሚጀምረው እንዴት ነው? ሃማ ለመርዶክዮስ በዚህ ምሽት ላይ ምን አዘጋጅቶለት ነበር? መሰቀያ፣ ሊገድለው፣ ሊያጠፋው። ኢየሱስ ጌታ ነው። እግዚአብሔርም ደግሞ መልካም ስራውን ቆጥሮ መልካም ዘሩ ፍሬ ስላፈራ ሊመግበው የመጣበት ምሽት ነበር። ሃሌሉያ። ስለዚህ ጠላት ሊገለው ባሰበበት በዚያኑ ምሽት እግዚአብሔር አምላክ ከንጉሱ እንቅልፍን ምን አረገ ይላል? ይላል። እግዚአብሔር ሊያድንሽ ሲመጣ ምን በጎ ነገር ሰርተሻል? ምን መልካም ነገር ሰርተሽ ነው እየጠበቅሽ ያለሽው? ከመስራታችሁስ ያለፈ እዛው እግዚአብሔርን እየጠበቃችሁት ነው ወይ? እዛው ደጅ ላይ ናችሁ ወይ? መጥቶ ቢያጣውስ? መርዶክዮስ መጠበቅ ሰልችቶት ቦታ ለቆ ሌላ ቦታ መቀመጥ ቢጀምርስ ኖሮ? ሃሌሉያ። ስለዚህ ምን አለ? መጽሐፍ አንብቡልኝ፣ መዛግብቱ ይነበብ አለ። Okay፣ ሲነበብለት የእግዚአብሔር ሰዓት ስለደረሰ የመርዶክዮስ ታሪክ ተመዘዘ። ከታሪኮች ሁሉ የመርዶክዮስ ታሪክ ወጣና ሲነበብ ገበታና ታራ የተባሉ ሰዎች ሊገሉክ ነበር። ነገር ግን አንድ መርዶክዮስ የሚባል በደጅክ ላይ የሚቀመጥ፣ ሁል ጊዜ ከቦታው የማይሄድ ያ ሰው አድኖሃል። ምን ተደረገለት? ምንም። ምን አረጋችሁለት? ምንም። ጊዜው ስላልደረሰ። ሃሌሉያ። አሁን ግን በእግዚአብሔር ዓመት ጊዜው ደርሷል። እግዚአብሔር ዓመት ሲባል ቀልድ ይመስላል። የእግዚአብሔር ዓመት ሲሆን መዝገብሽ ይከፈታል። ልክ እንደ መርዶክዮስ መዝገባችሁ የሚነበብበት ዓመት፣ መዝገባችሁ የሚነበብበት ዓመት። ምን ተደረገላት? ምንም። የት ነው ያለችው? እቤትህ ውስጥ እየዘመረች። የት ነው ያለችው? በመቅደስህ ውስጥ። በሉ አስጠሩልኝ። እግዚአብሔር ሊያስጠራችሁ ሲፈልግ ቅርብ ሁኑለት፣ እዛ ሁኑ። አትውጡ፣ ሰልችቷችሁ መጠበቅ አትውጡ። የመጎብኛችሁ ሰዓት ሲደርስ ብዙዎች ዘርተው ጠብቀው አድጎ ምን ብሎ የሚበሉበት ሰዓት ላይ የሉም። መጠበቅ ሰልችቷቸው ወጥተዋል። ታዲያ እግዚአብሔር አይጠየቅ? ኢየሱስ ጌታ ነው። በሉ አስጠሩልኝ አለ። መርዶክዮስን አመጡለት። ልንገራችሁ፣ በጣም የምወደው ቃል ምን አለው ንጉሱ? ሃማን ከውጭ ማን ይታያችኋል አለ። ሃማ ይታየናል አሉ። ሃማ በዛ ለማድረግ ነው እየመጣ ያለው፣ መርዶክዮስ እንዲሞት ለማስፈቀድ፣ የእስራኤልን ሕዝብ ለመፍጀት ለማስፈቀድ። ና አለው፣ ና ሃማ አለው። ከዛ ንጉሱ ይሄን ጠየቀው፣ ንጉስ ለሚወደው ምን ይደረግለታል? ሃሌሉያ። አስቡት፣ ንጉስ ለሃማ በጣም ወዳጅ ነው፣ በጣም የቅርቡ ነው።
ማንም ሰው ንጉስ ለሚወደው ብሎ ቢጠየቅ አይምሯቸው ውስጥ የሚመጣው ሃማ ነው። ግን ንጉስ የወደደው መርዶክዮስን ነው። ሃሌሉያ። ግን ንጉሱ ያለው የሚያወራው ስለ መርዶክዮስ ነበረ። ሃማ ይሄን advantage ልጠቀም አለ፣ እቺን chance ልጠቀም አለ። የንጉስ ቀለበት፣ የንጉስ ፈረስ፣ የንጉስ ምን፣ የንጉስ ምን። ሃሌሉያ። በል አለው፣ አንድም ሳታስቀር ለመርዶክዮስ አድርግለት። ሃሌሉያ። የተናገርከውን ያልካትን አንዷም ሳትጎድል አንዷም ሳትቀነስ በሬ ላይ ለተቀመጠው እኔን ከጠላቶቼ ላዳነኝ ምንም ላልተደረገለት ለመርዶክዮስ አድርግለት። ምንም ላልተደረገለት ሰው የሚደረግለት ዓመት ነው። ጽድቅን ሰርተክ ኢየሱስ ኢየሱስ ስትል፣ ጌታ ጌታ ስትል፣ በመልካምነት ሄደ እግዚአብሔር ሆይ ምንድን ነው ጉዳዩ፣ ከእኔ ነው ወይስ ከማን ነው እስክትል ድረስ bondage ውስጥ ያለ እስኪመስል፣ የታሰርክ እስኪመስል እየኖርክ ላለ ለአንተ ክርስቲያን፣ ምንም ላልተደረገልህ ለአንተ ክርስቲያን አሁን ሁሉም የሚደረግልህ ሰዓት ነው። ብቻ ከእግዚአብሔር ቤት አትጥፋ። ብቻ ከንጉሱ አደባባይ አትጥፋ። ብቻ ከንጉሱ በር አትነሳ። ንጉስ ሊጎበኝ ሲመጣ እንዳያጣክ። ንጉስ ሊደርስልህ ሲመጣ እንዳያጣክ። ጽና። እስቲ አጠገባችሁ ጋር ያለውን ጽና በሉት። ንጉስ ሊጎበኝክ ሲመጣ በሉት እንዳያጣክ። ንጉስ ሊዳስስክ ሲመጣ እንዳያጣክ። አሁን ላይ ምንንም ባትቀበል ጽና። አሁን ላይ ምንም ባይሰጥ፣ ጎበዝ እንኳን ባትባል፣ ለስራክ ስታገለግል፣ ስትሰራ፣ እግዚአብሔር ፊት በቅንነት ስትመላለስ፣ ጭብጨባ ባይሰጥ፣ ጎበዝ ባትባል፣ ምንም ባይደረግልህ ጽና። እግዚአብሔር እየቆጠረ ነው። ጽና። እግዚአብሔር እየጻፈ ነው። ጽና። እግዚአብሔር መዝገብህን ሊከፍት ነው። ሃሌሉያ። ምንም ላልተደረገለት ሰው ሁሉ ተደረገለት። ለዛውም እንዲህ ነው የተባለው፣ አንዱም እንዳይቀር፣ አንድም ከተናገርከው ሳታስቀር አድርግለት። ምንም ላልተደረገለት። ሃሌሉያ። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ላይ ስለ 38 ዓመት በሽባነት ስለተቀመጠ ሰው ይናገረናል። ይሄ ሰው 38 ዓመት ሽባ ሆኗል። 38 ዓመት ሙሉ የሰው እጅን ያያል። 38 ዓመት ሙሉ እርዳታን ጠብቋል። አስቡት፣ 38 ዓመት ብዙ ዓመት ነው። 38 ዓመት ሙሉ መሮጥ እየፈለገ ሳይሮጥ፣ መስራት እየፈለገ ሳይሰራ፣ እንደኔና እንደናንተ በስነ ስርዓት የሚፈልገውን ነገር ሳያደርግ እድሜው 38 ዓመት ሙሉ ታስሮ ተቀምጧል። መልአኩ ድንገት ውሃውን ሲያናውጥ ለእኔም እድል ይደርሰኝ ይሆን እያለ መጠበቅ ሰልችቶት ሌላ ቦታ አልሄደም። እዛው የእግዚአብሔር ቤት ውስጥ ተቀምጧል። እየደከመሽም የእግዚአብሔር ቤት ውስጥ፣ እያመመሽም የእግዚአብሔር ቤት ውስጥ ይሻላል። ምንም እየሆናችሁ የእግዚአብሔር ቤት ውስጥ መጠበቅ ይሻላል። እግዚአብሔርን መጠበቅ ትርፍ አለው። አንድ ነገር ልጠይቃችሁ። ውሃ ውስጥ ገብተው መልአኩ ባናወጠው ውሃ ውስጥ ገብቶ የተጻፈ ሰው፣ የአንድ ሰው የህይወት ታሪክ መጽሐፍ ቅዱሳችን ላይ አልተጻፈም። የዚህ ሰው ታሪክ ብቻ ነው ኢየሱስ contact ስላረገው፣ ኢየሱስ ስላናገረው በቅዱስ መጽሐፍ ላይ የተጻፈው። ነገራችሁ ሲዘገይ ኢየሱስን ሊያመጣው ነው። ሰውየው አይደለም ኢየሱስ ጋር ሄደው፣ ኢየሱስ ራሱ ሰውየው ጋር ሄደ። ልክ ንጉሱ መርዶክዮስ ጋር እንደሄደ ኢየሱስም ሰውየው ጋር ሄደና ልትድን ትወዳለህ? እግዚአብሔር ቤት ሰንብታችሁ ቆይታችሁ ነገራችሁ ጸጥ ሲል፣ ዝም ሲል ስላልደረሰ ይሆናል። አሁን ግን ደርሷል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በለሲቷን የጠበቀ ፍሬዋን ይበላል። በለሲቷን የጠበቀ፣ የተከለ አይደለም፣ የተከለ ሁሉ አይበላም፣ የጠበቀ። መጽሐፍ ቅዱሳችን ገላትያ 6:7 ላይ ምን ይላል? ሰው የዘራውን ያንኑ ያጭዳል። ሰው የዘራውን ያንኑ ያጭዳል። እግዚአብሔር የሚመጣው ለመልካም ነገር ብቻ አይደለም። የዘራናት እያንዳንዷን ነገር ማጨዳችን አይቀርም። ምንድነው የዘራን የጠበቅነው? አመፅ፣ ኃጢአት፣ ክፋት፣ ቅናት፣ ተንኮል፣ እንደ ቃየን ቅናት ወይስ ምንድን ነው?
እንደ መርዶክዮስ መልካምነትን፣ ያንኑ እናጭዳለን። ያንኑ እናጭዳለን። ሃማ ባዘጋጀው፣ ለመርዶክዮስ ባዘጋጀው በዛኑ እንጨት ላይ ተሰቀለ። በሌላ እንጨት አይደለም፣ በዛው ለመርዶክዮስ ባዘጋጀው እንጨት ላይ። የዘራነውን እናጭዳለን። የተከልነው ነው አድጎ የምንበላው። የዛሬ 30 ዓመት የተከልሽው ከ30 ዓመት በኋላ መጥቶ ይቀርብልሻል። መከራም ከሆነ ይቀርብልሻል። ጨለማም ከሆነ ይቀርብልሻል። ብርሃንም ከሆነ ይቀርብልሻል። የተከልነውን እንበላለን። ስለዚህ መርጠን እንትከል፣ መርጠን እንዝራ። እግዚአብሔር በዘር አይቀልድምና፣ እግዚአብሔር በዘር አይቀልድም። የተተከለን ሁሉ ያድጋል። መልካምም ይሁን ክፉ የተከልነው ያድጋል። ስለዚህ እግዚአብሔር መከራ መጣብን አንበል። ዞር ብለን የዘራነውን እንመልከት። ክፉ ዘር የደረሰልን ሰዓት ዞር ብለን ምን ዘርቼ ነው? ምንድነው የዘራሁት? ኢየሱስ ጌታ ነው። ምንድነው ያደረግኩት? ኢየሱስ ጌታ ነው። ስለዚህ መርዶክዮስ በደከመ ሰዓት፣ ሞት በተፈረደለት ሰዓት እግዚአብሔር ክብርን አስቀመጠለት። የዘራችሁት ይበቅላል። የዘራችሁት በቅሏል። የዘራችሁት በቅሏል። መልካም ዘርን እንዝራ። የጽድቅን ዘር እንዝራ። የፍቅርን ዘር እንዝራ። የበረከትን ዘር እንዝራ። ያኔ መልካም ነገርን እናጭዳለን። ያኔ በረከትን እናጭዳለን። ሱነማይቷ ሴትና ኤልሳ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ስላለው ቃል ይናገረናል። ስለ ሱነማይቷ ሴት። እቺ ሴት የእግዚአብሔር ሰው ኤልሳ በዛ በኩል በሚመላለስበት ሰዓት ላይ ሁል ጊዜ ትመለከተው ነበር። ከዛም በኋላ ምን አለችው ይላል? ወደ ቤቷ ገብቶ እንዲበላ ለመነችው። የእግዚአብሔር ሰው ወደ ቤቷ ገብቶ በላ። ከዛን ሁሌ እንደሚመላለስ ስታይ ከባሏ ጋር ትማከርና በሰገነት ላይ እቤት አዘጋጀችለት፣ ሲመጣ ሲመጣ የሚያርፍበት ቤት። ሃሌሉያ። እቺ ሴት ምንም ምላሽን ሳትጠብቅ ነው ለኤልሳ መልካም ነገርን ያደረገችው። ኤልሳ እንዲህ ያደርግልኛል፣ ይሄን ይሰጠኛል፣ እንዲህ ይፈጽምልኛል የሚልን ነገር በአይምሯ ውስጥ ሳትይዝ፣ ይኸው ምንም ነገር እቀበላለሁ ብላ ሳታስብ ለኤልሳ ትሰጠው። ብዙዎቻችን ውለታችንን ሁለት እጥፍ ሶስት እጥፍ ለሚመልሱ ሰዎች መስጠት እንወዳለን። ጉልበታችንን፣ እውቀታችንን፣ አቅማችንን። እንደዛ ከሆነ ግን በምድር ተቀብላችሁታል፣ በሰማይ የምትቀበሉት ነገር የለም። ብድራታችሁን በዚሁ በምድር ታገኙታላችሁ። ነገር ግን ማንም ሊመልስላችሁ ለማይችለው ውለታችሁን ወደ እግዚአብሔር ፊት ቀርበው ስለ እናንተ ከመጸለይ በቀር፣ ስለ እናንተ እግዚአብሔር ፊት ከመንበርከክ በቀር ውለታችሁን በምንም ሊመልሱ ለማይችሉ ሰዎች ውለታን ዋሉ። ያኔ እግዚአብሔር ለእናንተ ብድራቱን ይከፍላል። ያኔ እግዚአብሔር ለእናንተ ዋጋችሁን ይሰጣችኋል። ሃሌሉያ። መጽሐፍ ቅዱሳችን ሲናገር ምን ይላል? ኢየሱስ ጌታ ነው። ለድሆች ስትሰጡ ይላል። ለድሆች ስትሰጡ፣ ለተቸገሩ ስትሰጡ ቀኝ ሲሰጥ ግራህ ምን እንዳያይ፣ በስውር አድርጉት። ሁሉን ነገር አገልግሎታችሁን በስውር አድርጉት። የምታረጉትን ነገር በስውር አድርጉት። ልክ የእግዚአብሔር ሰው መርዶክዮስ እንዳረገ ንጉሱን አዳነ፣ ወደ መቀመጫው ወደ መሬቱ መልሶ ተቀመጠ። በቃ በስውር አረገ። ማንም እንኳን አያውቅም የሰራውን ስራ፣ ማንም አያውቅም መርዶክዮስ ያረገውን ነገር። ኢየሱስ ጌታ ነው። ቀን ቆጥሮ እግዚአብሔር ሊከፍለው መጣ። ልክ እናንተም በስውር አድርጉ። የምታረጉትን ነገር ሰው እንዲያይላችሁ አታርጉት። መጽሐፍ ቅዱሳችን ሲናገር ስለ ፈሪሳውያን ቀሚሳቸውን ያስረዝማሉ፣ በየአደባባዩ ጸሎታቸው የሚሰማላቸው ይመስል ድምፃቸውን እየጮሁ ይጸልያሉ፣ ጸሎት ያስረዝማሉ። ይህን ሁሉ ሰው እንዲያይላቸው፣ ከሰው ብድራትን ለመቀበል፣ ሰው ጎበዝ እንዲላቸው፣ ሰው ነብይ እንዲላቸው፣ ሰው ጠንካራ እንዲላቸው ለሰው የሚሰሩ ሰዎች ከሰው ተቀብለዋል። ከእግዚአብሔር የምትቀበሉት ነገር አይኖርም። የሰው እውቀት የማያመሰግናችሁን ነገር ስሩ። ሰው ጎበዝ የማይላችሁን ነገር ስሩ። የድብቅ የሆነን አገልግሎት አገልግሉ። ድብቅ የሆነ ስራ ስሩ። የምትናገሩትን፣ የምትሰሩትን አትናገሩ። ችግረኛ ስትረዱ፣ የተራበን የተቸገረን ስታበሉ በድብቅ፣ ምክንያቱም ብድራታችሁን ከማን እንድትቀበሉ? ከእግዚአብሔር።
እግዚአብሔር ደግሞ ብድራቱን ሲመልስ እጅግ ጠላትን ያስደነግጣል። ንጉሥ ለወደደው እንዲህ ይደረግለታል ይባላል። ንጉሥ የሚወደው በድብቅ ለሚሰራ ሰው ነው። አለበዚያ ብድራታችንን ከሰው እንቀበላለን። አለበዚያ ከእግዚአብሔር የምንቀበለው ነገር የለንም፣ እዚሁ እንጨርሳለን። ይሄ አይሁንብን። ሃሌሉያ፣ ሃሌሉያ። ስለዚህ መጠበቅ ካለባችሁ ቁጭ ብሎ መጠበቅ ብቻ አይደለም፣ በእግዚአብሔር ደስ እያላችሁ ጠብቁት። በዕንባቆም ላይ ሲናገር፣ ዕንባቆም ምዕራፍ 3 ላይ ሲናገር ቁጥር 17 ጀምሮ በለስ ባያፈራም፣ ከብቶችም በጎሮኖ ባይኖሩ፣ እህል ባይኖር፣ ምኑም ባይኖር፣ ወይንም ባይኖር፣ ሁሉ ባይኖር፣ እኔ ግን በማን ደስ ይለኛል? በእግዚአብሔር ደስ ይለኛል አለ። ከጠበቃችሁ አይቀር እያመሰገናችሁ ጠብቁ። ከጠበቃችሁ አይቀር እየሰገዳችሁለት ጠብቁ። ለስሙ እየተቀኛችሁ ጠብቁ። የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣልና፣ የምትጠብቁት ጌታ ድንገት ወደ ቤታችሁ ይመጣልና፣ የምትጠብቁት ጌታ ድንገት ወደ ጎሮናችሁ ይመጣልና፣ ወደ ጓዳችሁ ይመጣልና፣ ወደ ሕይወታችሁ ይመጣልና። በኢየሱስ ስም መጠበቅ ይሁንልን። እግዚአብሔርን መጠበቅ ይሁንልን። ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እንጠብቀዋለን። እግዚአብሔርን ጠብቆ ያፈረ የለም። እግዚአብሔርን ጠብቆ ኋላ የቀረ የለም። እግዚአብሔርን ጠብቆ የተሰናከለ የለም። ስለዚህ መጠበቅ ሰልችቷችሁ ጥላችሁ አትሂዱ። መጠበቅ ሰልችቷችሁ ቦታ አትቀይሩ። እግዚአብሔር ያስቀመጣችሁ ቦታ ሲመጣ እንዳያጣችሁ። እግዚአብሔር ጠብቂኝ ብሎ የሄደበት ቦታ ጋር ተመልሶ ሲመጣ እንዳያጣኝ፣ እንዳያጣችሁ ተጠንቀቁ። ያ ነው ዋናው፣ ያ ነው ዋናው ውድቀት። ብዙዎቻችን እግዚአብሔር ያስቀመጠን ቦታ የለንም። ብዙዎቻችን እግዚአብሔር ጠብቂኝ ብሎ የሄደበት ቦታ የለንም። እግዚአብሔር ብድራትሽን ሊከፍል ሲመጣ ከመቅደሱ የለሽም። እግዚአብሔር ሊፈውስ ሲመጣ ከመቅደሱ ካጣንስ፣ ከቤቱ ካጣንስ፣ በምንሾምበት ሰዓት ላይ ቦታ ከቀየርንስ? እግዚአብሔር በዚያ ይፈትነን። ሃሌሉያ። እግዚአብሔርን በቤቱ ጠብቁት። እግዚአብሔርን በመጠበቂያዬ እንዳለ ዕንባቆም ምን አለ? በመጠበቂያዬ እጠብቀዋለሁ። ሁሌ በምጠብቅበት ቦታ፣ እግዚአብሔርና እኔ በተዋወቅንበት ቦታ፣ ባስለመድኩት ቦታ እጠብቀዋለሁ። ይመጣል ድንገት። አሁን ባይመጣም ድንገት ይመጣልኛል። ዛሬ ባይሆንም የሆነ ቀን ይመጣልኛል። ሊያድነኝ ይመጣል። ሊፈውሰኝ ይመጣል። ሰው ሊያረገኝ ይመጣል። ባስለመደኝ ቦታ እጠብቀዋለሁ። ሃሌሉያ። ዛሬ እግዚአብሔርን መጠበቅ ይሁንላችሁ። መጎብኛችሁ ሰዓት ደርሶ፣ የምትታዩበት ሰዓት ደርሶ፣ ነገር ግን ቦታችሁ ላይ ሳትሆኑ እንዳትቀሩ በኢየሱስ ስም እግዚአብሔር በቦታችሁ እንድትጠብቁ ጸጋን ይስጣችሁ።